አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረይሃን ፕሮግራም ተከታታዮቻችን፣ ይህ ሴትነት የሚለው ፕሮግራማችን ነው። እንደተለመደው ሁሉ ዛሬም ከሴቶች ጋር ተያያዥ የሆኑ የተለያዩ ማህበራዊ፣ ኢኮኖሚያዊ እንዲሁም በሴቶች በዕለት ተዕለት እንቅስቃሴዎቻችን ውስጥ የምናደርጋቸውን ክንዋኔዎች እያነሳን የምንነጋገርበት ፕሮግራም ነው። አሁን የምንገኘው የረመዳን ሁለተኛው ሳምንት ላይ ነው። በዚህ አጋጣሚ ረመዳን ከሪም እንላለን ማለት ነው። ለዛሬ ረመዳን እንደመሆኑ መጠን የምንነጋገርበትም ርዕስ ከረመዳን ጋር ተያያዥ የሆኑ ጉዳዮች ናቸው። እስቲ በመጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ረመዳን እንዴት ነው?
አሪፍ ነው ማሻአላህ።
አልሐምዱሊላህ። እንግዲህ ከአመት አመት አላህ ላደረሰን። እስኪ ወደ ኡሙ ሱመያ ወደ አንቺ ልምጣና እስቲ ስለ ፈዳኢል ረመዳን እናንሳ። ያው ረመዳን ላይ እስካለን ድረስ የረመዳን ፈዳኢሎችን ትንሽ እናንሳ።
ያው የረመዳን ፈዳኢል ማወቅ ጥሩነቱ ኢባዳ እንድናደርግ ያነሳሰናል። ለምን ብዙ ጊዜ አሁን መስጊድ ላይ ምንም ካየሽ መጀመሪያ ረመዳን ራሱ ሳይገባ ራሱ በቃ ይሄን እሰራለሁ ይሄን እሰራለሁ ትይና ታቅጃለሽ። ግን የሆነ መሀል ላይ ሲገባ የሆነ ሚይዝሽ ነገር አለና ይሄን ማስታወሱ ለእኛም ኢንሻአላህ ሞራል ያመጣልናል ብዬ አስባለሁ። ያው ረመዳን ሁላችንም እንደምናውቀው የጀነት በሮች የሚከፈቱበት ነው፣ የእሳት በሮችም የሚዘጉበት ነው። እንዲሁም በጣም ከሌላ ጊዜ ለየት ባለ አስራርና በረካ ያለበት ወር ነው እና ምን ይላሉ ዑለሞች፣ ምን ያክል አስራር እንዳለው ምን ያክል በረካ እንዳለው ብናቅ ኖሮ አንዲት ሰከንድ ራሱ፣ ሰዓት አይደለም፣ አንዲት ሰከንድ ራሱ ባላባከን ነበረ ነው የሚሉት። እና በተለየ ሁኔታ ረመዳን ላይ ጥሩ ስራ ስንሰራ አጅራችን ምን ይሆናል? ይባዛል። ያው አላህ ዘንድ መቅቡል ካገኘንበት በጣም ይበዛል። እና ሀዲስ ላይ እንደመጣ ራሱ ረመዳን ላይ የምንሰግዳት አንድ ረካአ ከረመዳን ውጭ ከምንሰግደው 1000 ረካ ይሻላል። ማለትም አስቡት ምን ያክል አጅር የሚበዛበት ወር ነውና በቻልንበት መጠን ምን ማድረግ አለብን? ኸይራቶችን መስራት ይኖርብናል ማለት ነው።
መርሐባ። እሺ ኡሙ መርየም ወደ አንቺ እንምጣትና እስኪ ስለ ፈዳኢል ረመዳን እያወራን ነው። ኡሙ ሱመያ የተወሰነ ነገር ብላለች። እስቲ አንቺም የተወሰነ ነገር በይና እንነጋገርበት።
እሺ፣ ያው ሁላችንም እንደምናውቀው ረመዳን ቁርአን የወረደበት ወር ነው። ስለዚህ ባገኘነው አጋጣሚ ሁላ ቁርአን ብንቀራ አጅሩ እጥፍ ድርብ ነው የሚሆንልን ማለት ነው። እንደዚሁም ደግሞ ህጻናትም ካሉ ቤት ውስጥ እነሱንም በማቅራት፣ ሐታ ማንበብ ማይችሉትን ራሱ ትናንሽ ሱራዎች እያስሐፈዝናቸው ቢቀሩ አጅሩን ያገኛሉ። እንደዚሁም ደግሞ ከልጅነታቸው ጀምሮ ይህንን ነገር ያዳብሩታል ማለት ነው። ስለዚህ በተገኘው አጋጣሚ ሁላ ቁርአንን ብንቀራ፣ ቢያንስ ቢያንስ ከቻልን አንዴ ብናኸትም፣ ከተቻለ ደግሞ ያው አንዳንድ ሰው ሞራል አለው፣ ሂማው አለው፣ ማሻአላህ በረመዳን ሰባት ስምንት የሚያኸትም ሰው አለ። አላህ እንደነሱ ይወፍቀን። እኛም የቻልነውን ያህል ጥረት ብናደርግ አጅሩ በጣም እጥፍ ድርብ ይሆንልናል ነው ማለት የምፈልገው። እንደዚሁም ደግሞ ማለት ነው በዚች ወር ላይ የምትገኝ አንድ ብርቅዬ ሌሊት አለች። ይች ሌሊት ከ1000 ወራቶች በላጭ የሆነች ሌሊት ናት። ስለዚህ እችንም ሌሊት የምናገኛት እንደ አጋጣሚ ስለሆነ ማለት ነው በረመዳን ከአንድ ጀምረን፣ ከተያዘበት ቀን ጀምረን እስከ መጨረሻዋ አላህ ባሻት ቀን ልትከሰት ትችላለች ማለት ነው። እችን ሌሊት ሁል ጊዜ በኢባዳ እንድንጠብቃት፣ ከዛሬ ነገ አመለጠን እያልን እየተነሳሳን ማለት ነው ከዛሬ ነገ እናገኛታለን ብለን በሞራል ብንጠብቅ እችንም ሌሊት ካገኘን እንግዲህ ይታያችሁ የ1000 ወር የተሻለች ሌሊት አንድ ሌሊት አገኘን ማለት በእድሜ ምን አይነት ብርቅዬ የሆነ እድል ነው። እችንም ሌሊት ለማግኘት ቀን በየሌሊቱ ማለት ነው ቀኑንም ሌሊቱንም በኢባዳ ብናሳልፈው አላህ ከሚወፍቃቸው ሰዎች ሊያደርገን ይችላል ማለት ነው። ስለዚህ ረመዳን ውስጥ ዋና ዋና እቺ ሌሊት የምትጠበቅ ናት፣ የምትከጀል ናት። ሁሉም በሞራል እንደዚሁም ደግሞ በኢባዳ ሊጠብቃትና አላህ የወፈቀው ደግሞ ሊያገኛት የሚችላት ሌሊት ስለሆነች ለዚችም ሌሊት ትኩረት ሰጥተን ማለት ነው ሌሊቱንም በኢባዳ በቻልነው መጠን የምናሳልፍ ሰዎች መሆን አለብን ማለት ነው።
እንዳልሽው ሌሊቱን ለማግኘት ጥረት ማድረጉ በራሱ ሌሊቱን ባያገኝም በእያንዳንዱ ጥረቱ ላይ፣ ያው በእያንዳንዱ ቀን የሚያደርገው ትጋት ላይ፣ የሚያደርገው ኢባዳ ላይ ቅድም እንደተባለው እጥፍ ድርብ በመሆኑ ምክንያት ምን ያህል አጅር እንደሚያገኝ፣ በጣም ብዙ አጅር ሊያገኝና እድሉን ሊጠቀምበትም ይችላል ማለት ነው። የተለያዩ ሀዲሶችም አሉ። ለምሳሌ አሁን ሁላችንም የምናውቀው ሀዲስ አለ። መን ሷመ ረመዳን ኢማናን ወህቲሳባን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ የሚል አለ። ቡኻሪና ሙስሊም የዘገቡት።
ለአላህ ብሎ ኢማኑን አጠንክሮ የጾመ ያለፈውን ኃጢአት ይማራል የሚል ሐዲስ አለ አይደል? ያለፈውን ኃጢአት መማር ራሱ ቀላል ነገር አይደለም። ምክንያቱም እኛ በእያንዳንዱ ቀናችን እያደረግን ያለነው ነገር ምንድን ነው? ብዙ ነገር ላይ ተጨማልቀን እናልፋለን እና ያ ጉፍራን ማግኘቱ፣ ምህረት ማግኘቱ ራሱ በጣም ትልቅ ነገር ነው። ሌላ በይሀቂ በዘገቡት ሐዲስ ደግሞ አለ፣ በእያንዳንዱ ሌሊት አላህ ሱብሓነሁ ወተዓላ ራህመተኛ ነውና በእያንዳንዱ ሌሊት ብዙ ሙእሚኖችን ይምራል አይደል? እንደውም የመጨረሻዋ ሌሊት ላይ እስከ ረመዳን መጨረሻ ድረስ የተማሩትን ያህል ይምራል። ይሄ ሐዲስ ነው፣ በይሀቂ የዘገቡት ሐዲስ ማለት ነው። እና እነዚህ ላይ ተጠቃሚ ለመሆንና عتق من النار ከተባሉት ለመሆን፣ ከእሳት ነጃ የተባሉት አይነት ለመሆን ምን መሆን አለብን? ጠንክረን መስራት አለብን። እና እነዚህ ነገራቶች ደግሞ የበለጠ ሊያጠናክሩን ይገባል ማለት ነው። በረመዳን ፍርሰቱ ዑምር አይደል፣ ልንጠነክርበት ይገባል ማለት ነው።
ያው አሁን ያነሳችሁት ነገር አብዛኞቹ ከሴቶች ጋር ተያያዥ ናቸው ብዬ አስባለሁ። ምክንያቱም ረመዳን ሲባል ያው ሴቶች በእንደዚህ በቤት ስራዎች ምናምን ነገር ተዘናግተን አሁን ከጠቀሳችኋቸው ነገራቶች ብዙዎቹ የሚያመልጡን ነገራቶች ናቸው። ቁርአን መቅራት፣ ሌሊት እንደዚህ ሌሊት ሰላቶችን መስገድ፣ እንደገና ደግሞ ለይለቱል ቀድርን መፈለግ፣ እንደዚህ እንደዚህ አይነት ነገሮች ሴቶች ላይ በብዛት አይስተዋሉም፣ በጣም ጠንካራ ሴት ካልሆነች በስተቀር ማለት ነው። እኛ ላይም በእለት ተዕለት እንቅስቃሴያችንም ላይ ቀን በጣም ሲሰሩ ውለው በጣም ከልክ በላይ ልፋት አለ፣ ድካም አለ። ያ እንዳለ ሆኖ ደግሞ በጣም ጠንካራ የሚባሉ አይነት ሴቶች ናቸው ሌሊት ላይ እነዚህ ሊያደርጉ የሚችሉትና አላህ ያግራል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችን ነው። እንግዲህ ዛሬ እየተነጋገርንበት የምንገኘው ስለ ፈዳኢለ ረመዳን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከረፍት በፊት ስንነጋገር እንደነበረው ስለ ረመዳን ፈዳኢሎች አንስተን፣ ስለ ቁርአን መቅራት፣ እንደዚሁም ደግሞ ስለ ለይለቱል ቀድር፣ ስለ ኢባዳዎች አንስተን አውርተናል። እስኪ ካፍታ ቆይታ በኋላ ደግሞ ስለተወሰኑ ከሴቶች ጊዜ ጋር ተያያዥ የሆኑ ጉዳዮችን አንስተን የምንነጋገር ይሆናል ማለት ነው። ሙስመያ፣ ወደ አንቺ ልምጣና ያው ሴቶች ሲባል የታወቀ ነገር ቢሆንም ያው እኛ አንስተን መነጋገር ስላለብን በረመዳን ላይ ሴቶች እንዴት ነው ጊዜያቸውን ማሳለፍ ያለባቸው ወደሚለው ነገር እንግባ።
አዎ፣ እርግጥ ወደ ኋላ ተመልሰን ብናይ በሰሃበቶች ጊዜም ሰለፉ ሳሊሕ ጊዜም ብናየው ረመዳን ማለትም ኢባዳ የሚያደርጉበት አይነት ያስደነግጥሻል። ለምሳሌ አሁን ኢማሙ ሻፊ ረዲየላሁ አንሁ በአንድ ሌሊት ብቻ ቁርአን የሚያኸትሙበት ጊዜ ነበረ። እንደሱም ሰይድና ዑስማን ረዲየላሁ አንሁ በአንድ ረካ ራሱ ቁርአንን ያኸትሙ ነበር። ያው ትላልቅ ሰዎችም ስለነበሩ አላህ ሱብሓነሁ ወተዓላ በጊዜያቸው በረካ አድርጎላቸው ነበር። እርግጥ ወደኛ ስታመጪው ይሄኛው በመናማችን ራሱ የሚመጣልን ነገር አይደለም እና እርግጥ ቢቻል ቢቻል እንደሱ ነበረ ጥሩ። ግን አላህ ሱብሓነሁ ወተዓላ ማህሪ የሆነ ጌታ ነውና ለእንደኛ አይነቱም ሁኔታውን አላህ ሱብሓነሁ ወተዓላ አመቻችቶልናል። ዋና ሚና የሚጫወተው ኒያ ነው። እዚህ ጋር ኒያ ነው ስንል ምን ማለት ነው? እኛ በዕለት ተቀናችን የምናደርገው እንቅስቃሴዎች ወደ ኢባዳ መቀየር እንችላለን እና ኒያችንም ካሳመር ነው ኢንሻአላህ ብዙ ለውጦችን እናመጣለን። እና አሁን ከሱሑር ስንነሳ ከሱሑር ሰዓቱ በጣም የተባረከ ጊዜ ነው። ማለትም ዱዓ ሙስተጃብ የሚሆንበት ነው እና ይሄኛውን ጊዜ መጠቀም ትችላለች። እንዳልሽው አሁን ከስራ መታ ድካም ይኖርባታል። ተነስታ ተሀጁድ መስገድ ላትችል ትችላለች። ግን ቢያንስ ቢያንስ ትንሽ ቀደም ብላ ተነስታ ሁለት ረካ እንኳን ብትሰግድ፣ ረዥም ረካዎች ሳይሆኑ አጫጭር እንኳን ቢሆኑ ማለት ነው። ይሄም ያልተቻለ እንደሆነ ዱዓ እንኳን ብታረግበት፣ ለምን አዱዓ ኢባዳ ስለተባለ በዚህም ተዋብ ይገኝበታል ማለት ነው። ከዛ በኋላ ምግብን በምታቀርብበት ሰዓት የስሑሩን ሊላሂ ተዓላ ብላ ብታቀርብ አላህ ዘንድ ሱብሓነሁ ወተዓላ አጅሩን ታገኛለች ማለት ነው። እንዲሁም እዚህ ጋር መጥቀስ የምፈልገው ነገር ጾም መጾም የሚችሉ ህጻናት ልጆች ሊኖሩን ይችላሉ። ማለትም ተምይዝ ካደረጉ በኋላ ከ7 ዓመት በኋላ አቅሙ ያላቸው እንደሆነ ስሑር ሰዓት ላይም መቀስቀስ ይጠበቅብናል። ለምን ያው አንደኛ እንዲጾሙ ይረዳቸዋል፣ ሁለተኛ ደግሞ አዳውን ይማራሉ ማለት ነው። ከዛ ለት ተበልቶ ካለቀ በኋላ ደግሞ ያው ስታነሳም ሊላሂ ተዓላ ካለች አጅሩን ለማግኘት ማለት ነው። ከዛ በኋላ ሱብሕን በጀማ መስገድ፣ ለምን ሱብሕ ታላቅ ደረጃ አለው። ከቻለች ደግሞ የሱብሕ ሱናንም መስገድ፣ ለምን በጣም ትልቅ አጅር ስላለው ማለት ነው። ከዛ በኋላ ደግሞ ሱብሓን ከሰገደች በኋላ ያው ከሱብሕ ሰዓትና መግሪብ ሰዓት ላይ የሚቀሩ ዱዓዎችና ቁርአኖች አሉ ከጅን የሚጠብቀን ማለት ነው። አሁን ሁሉንም ታድርግ ማለት ሊከብዳት ይችላል። እንቅልፍም ሊያሸንፋት ስለሚችል አያቱል ኩርሲ ብቻ ይሄኛውን ብትቀር ማለት ነው ኢንሻአላህ ተጠቃሚ ትሆናለች ብዬ አስባለሁ ማለት ነው።
ኢንሻአላህ። እስኪ ኡሙ አህመድ ወደ አንቺ ልምጣና እስኪ አሁን ኡሙ ሱመያ የተወሰነ ከስሑር ጀምሮ ያለውን ነገር አይታለች። ያው ከሷ የተወሰነ የወሰድነው ነጥብ ያው ሚስትም ሆነ ልጆችም ሆነም ቤተሰብ ውስጥ ስንሰራ ሊላሂ ተዓላ ብለን ካደምናቸው አጅር የምናገኝበት ነገር እንደሆነ ነው። እስቲ ኡሙ አህመድ ወደ አንቺ እንምጣ።
እንግዲህ እሷ ካለችው ብቀጥል ቀን ላይ ያለውን ሁኔታ እሷም እንዳለችው እያንዳንዱ እንቅስቃሴያችን ላይ አጅር የምናገኝበትን ነገር መፍጠር እንችላለን። ምክንያቱም ዲናችን ገር ነው። ቆሞ ሌሊት ከሰገዱ ብቻ አይደለም፣ ወይም ደግሞ ያ ይቅር ማለት ሳይሆን ግን ሰላቱ እንዳለ ሆኖ ላልቻሉ ደግሞ አማራጭ የሚሰጥበት ብዙ ሁኔታዎች ስላሉ በተለይ ለሴቷም ብዙ ነገር ማድረግ ትችላለች። ለምሳሌ አሁን ረመዳን ነውና ስራውን ጥለሽ ኢባዳ ላይ ብቻ ቁጭ በይ ብንል በአፍ ማውራት ብቻ ነው የሚሆነው። ምክንያቱም ማንም ስራውን ጥሎ እንትንም አይልም። ግን ለምሳሌ የምትሰራውን ስራ እየሰራች ዚክር ማድረግ ትችላለች። አንድ ሳሊሕ ከሆኑ ሴቶች አንዷ በፊት ላይ ማለት ነው፣ በፊት ከነበሩት ላይ ከሚወራው ላይ ማለት ነው፣ የልጅ ልጇ ይመጣል ቤቷና እሷ ምን እየሰራች ነበር? ሩዝ ቢሐሊብ፣
ሩዝ በወተት ያበስላሉ።
አዎ፣ ሩዝ በወተት ጣፋጩም ማለት ነው። እሱን እያበሰሉ ነበር አያት። እና አያቴ ሆይ የምትሰሪው ሩዝ በወተት ምን ያህል ሰዓት ይፈጃል አላት። እና አያትየው እንዲህ ፈገግ ብላ ዞር ብላ አይታው 1000 ላኢላሀ ኢለላህ አለችው።
ማለት በአንድ እጇ እየሰራች በአንድ እጇ ተስቢህ ይዛለች።
አፏ ስራ አልፈታም፣
ግን አዎ የመብሰሉ መጠን ራሱ የሚያውቁት በዚክር መሆኑ በጣም የሚያስገርም ነው። እናም እያንዳንዱ ተግባሯ ላይ ለምሳሌ ላኢላሀ ኢለላህ ሊሆን ይችላል፣ አስተግፊሩላህ የሚለው ሊሆን ይችላል። ብዙ አይነት ዚክሮች አሉ እና እነዛን እያደረገች ብትሰራ ሰዋብም ታገኛለች ማለት ነው። ሌላው አሁን ልጆቿን ትምህርት ቤት የምትሸኘው ለምሳሌ በመኪና ከሆነ መኪና ውስጥ ቁርአን ብትከፍትላቸው ለእሷም መስማቱ ጥሩ ነው፣ ለልጆቿም መስማቱ ጥሩ ነው። ወይም ደግሞ ቤት ውስጥ እየሰራች ከፍታ የምትሰማ ከሆነ ለእሷ ጥሩ ይሆናል። ምክንያቱም ረመዳን ነው፣ ቁርአን ከበረካውም እንድታገኝ ማለት ነው። ቁርአን ከፍታ ስራዋን ብትቀጥል ጥሩ ይሆንላታል። ሌላ ቤት ውስጥ ካለች ወይም ቤት ውስጥ ከቤት ውጭ ብትሆን ማለት ነው፣ በተቻለ አቅም ቅድም እንዳልሽው ጀማዓ መስገድ ማለት ነው። የጀማዓን ፈዲላ ሁላችንም እናውቀዋለና በረመዳን ደግሞ ለነገራቶች ጥረት ማድረግ ስላለብን ያው ምንችለውን ላለማሳለፍ ያህል ጀማዓ ፈልጋ ጀማዓ ብትሰግድ፣ ቤት ውስጥ ካሉ ልጆቿም ይሁን ከባለቤቷም ሊሆን ይችላል፣ ጀማዓ ብትሰግድ በዚህም አጅር ታገኛለች ማለት ነው። እየሰራች ደግሞ ደርስ ብታዳምጥ፣ ምክንያቱም ለሁሉ ነገር መሰረት ምንድነው? ዒልም ነው አይደል? ዒልምን ደግሞ ግዴታ መስጂድ ሄደን ማዳመጥ አይደለም ማለት የተሻለ ያ ቢሆንም ለሴት ልጅ ደግሞ የበለጠ በተለይ ደግሞ ስራ ላይ ሆና ጆሮዋ ማዳመጥ እስከቻለ ድረስ ሌሎች ነገራቶችን ከማዳመጥ ይልቅ ደርስ ብትከፍትና ደርስ ብታዳምጥ፣ አዎ ለራሷም አንደኛ ከደርሱ ተጠቃሚ ትሆናለች፣ ሁለተኛ ደግሞ አጅርም ታገኝበታለች ሊላህ ብላ እስከሰማችሁ ድረስ ማለት ነው። ሌላ ቅድም እንዳነሳችሁ ነው፣ እያንዳንዱ እንቅስቃሴዋቸው ላይ ሊላህ ብትል፣ ለምሳሌ አሁን ምግብ ሰርታ ማቅረቧ የማይቀር ነገር ነው። ግን ምግቡን ስትሰራው ለልጆቼም ለባለቤቴም ማስደሰት ወይም ደግሞ ዒባዳ ላይ ጠንካራ እንዲሆኑልኝ ለአላህ ብዬ አደርገዋለሁ ብትል አጅር ታገኝበታለች። በእንዲህ በእንዲህ አይነት ነገራቶች ላይ ሊላሂ ተዓላ ነይታ አጅር ማግኘት ትችላለች ማለት ነው። በእንዲህ መልኩ ቀኗን ካሳለፈች በኋላ ወደ አስር ስንመጣ ወደ አስር አካባቢ ላይ አስሯንም እንደ ሌሎች ሰላቶች በጀማዓ ትሰግድና በተለይ ጁምዓ ከሆነ ደግሞ ከቻለች ሰለዋትን ብታደርግ፣ ምክንያቱም ያው የሰለዋትንም ደረጃ እናውቀዋለን። በተለይ በጁምዓ ቀን ያውን በረመዳን ሲሆን ደግሞ አስቡት እና ያንን ለመጠቀም ያችን ብታደርግ ጥሩ ነው። ከዛ ቀጥሎ ደግሞ መግሪብ ስለሚመጣ ለመግሪብ ሰላት ላይ ጀማዓ ለመስገድ ወይም መግሪብ ሰላት እንዳያመልጣት ቀደም ብላ ለመግሪብ ፍጡሯን ታዘጋጃለች ማለት ነው። ቶሎ ቀደም ብላ፣ ምክንያቱም ወደ መግሪብ ስታጠጋጋው የመግሪብ ሰላት ነው እንትን የሚልባት፣ ተሸጋሽጎ ወደ አይሻ ይሄድባታል። ለዛ ምን ማድረግ አለባት? በጊዜ ጠባብሳም ይሁን የሚሰራራውን ነገር መሞቅ ካለበትም እያንዳንዷን ነገር አስር ላይ ቶሎ በጊዜ ተጠቅማ ለመግሪብ ዝግጁ መሆን ማለት ነው።
እኔ እዚህ ጋር እንደ መጥቀስ የምፈልገው በጣም ሁሌ ረመዳን ሲባል ትዝ የሚለኝ ትዝታ አለ። እሱ አንድ አክስቴ ነበሩ ማለት ነው። ሁሌ ጾም ሲባል ሰው ሰግዶ ካፈጠረ በኋላ ነው አላፈጠርኩም እያሉ ከማድቤታቸው የሚመጡት ማለት ነው። እና እሳቸውም ይሄን ሲሉ ኸይር ነገር የሰሩ መስሏቸው ነው። ግን እርግጥ ቤትም መኻደም በጣም ትልቅ ኸይር ነው። ግን ፍጡራቸውንም ታጂል አድርጉ እየተባለ አስቀደሙ እየተባለ እሳቸው ግን ራሳቸውን እየጎዱ ማለት ነው። ይሄን ያክል ድረስ መቆየት ሲባል ትክክልም አይደለም። እና ያው እሷ ባለችው ያው ቀድሞ መዘጋጀቱ ለጀማውም ለምኑም ይጠቅማል ብዬ ስለማስብ።
ትክክል።
ያው ዋናው እኮ ሰውም ቤተሰብም ሰብሰብ በሚልበት ሰዓት ያ ሰዓት ነው። ካየን ደጅ ያለውም ስራ የዋለውም የሚገባበት ሰዓት ያ ሰዓት ነው። ሲሆን ሲሆን መሆን የነበረበት እንዴት ነው? በጀማዓ ተሰግዶ ሴቷ ስራ ስላለባት ያው እዚህ ጋር ራሳችንን manage ማድረግ መቻል አለብን ነው። ነገሩማ ከሆነ አንዳንድ ሰው ትኩስ እንጂ አልበላም ይላል። ሰዓት እስኪደርስ ድረስ ተጠብቆ ማር ቤት መግባት፣ ከዛ በኋላ እቺ ምንድነው ኢፍጣራችሁን ታዕጂል አድርጉ አስቀድሙ ይወደዳል የተባለውንም ማጣት ይመጣል። ከሱ ብሶ ተርፎ ደግሞ ሐታ መግሪብ ሰላት እስኪያመልጥ ድረስ ኢሻ ሰዓት እስኪደርስ ድረስ ማር ቤት ላይ የሚንጋጋም ብዙ ስንት ቤቱ የሚቆጥረው ሰው አለ። እንደዛም መሆን የለበትም። ያው የኢባዳ ወር እስከተባለ ድረስ ማብለጥና ማስቀደም ያለብን ኢባዳችንን ነው። ይሄ የሚደርስ ነገር ነው። ስለዚህ መሆን ያለበት ምንድን ነው? መግሪባችንን ቶሎ መስገድ፣ ከዛ በኋላ ቅድም ፈጅር ላይ አይተነው ነበረ ታሕሲን ማድረግ። ታሕሲን ስንል ያው የሚደረገውም ሲጀመር ከፈጅር መልስና ከመግሪብ መልስ ነው። ካስተዋልን ሁሌ ልክ ምንድን ነው መግሪብ ሰግደን እንደጨረስን ተሯሩጠን ወደ ምግቡ ነው አይደለም የምንሄደው። አዎ፣ ጾም የዋለ ነፍስያ ነው። ቢሆንም ግን ምን ያህል አጅሩ እጥፍ ድርብ ይሆናል። ነፍስያችንን ይዘን ያምረናል እኮ አይደለ እንዴ? ራሳችንን ይዘን ታሕሲኑን ብናደርግ ልጆቻችንንም ቤተሰቡንም ያለውን እንግዳም ይሁን ሁሉንም ይሄን አደብ ብናስተምር ምን ያህል ያማረ ይሆናል። ቢያንስ ቢያንስ ማለት ነው ሙሉውን እንኳን ባናደርግ አያተል ኩርሲ ቀርተን ሶስቱ ሙዓዊዘተይንም ብንቀራ ጊዜም አይወስድም። እንደዚሁም ደግሞ በጣም አጅሩም ከፍ ያለ ይሆንልናል ማለት ነው ከምን ጊዜውም በላይ። ስለዚህ እዚህ ላይ ብንጠናከርበት መልካም ነው እላለሁ። እንደዚሁም ደግሞ ሁሌ የምታዘበው ነገር ምንድን ነው? ምግብም ሲሰራ ጾም የዋለ ሆድ የሚጠግብ አይመስለውም የሚባል ነገር አለ አይደለ እንዴ? እንደረድራለን ሙልት አርገን። ረመዳን ሆድ የምንካድምበት ወር አይደለም። ወይንም ደግሞ ጠዋት ያማረንን ሁላ ሰርተን እዛ ሰዓት ላይ የምንጠግብ ሳይመስለን በኋላ ታውቁታላችሁ አይደለ እንዴ? ገና አንዴ ሁለቴ እንደጎራረስን ይዘጋናል። ኢስራፍ የሚሆንበት ጊዜ። ከዛ ምንድን ነው የምናደርገው? በልተን የተራረፈን ነው አይደለ እንዴ? በነጋታው ወይ አድሮ ወይ ደግሞ ሙሳፊር ሲያንኳኳ የተረፈ ስጡት ነው የምንለው አይደለ? እንደዛም መሆን የለበትም።
ጊዜዋንም የሚወስደው እኮ እንደውም እሱ ነው ማለት እንችላለን። ምክንያቱም ብዙ አይነት የማትሰራ ከሆነ እኮ ከአስር እስከ መግሪብ ያለው በቂ አይሆንም።
በጣም በቂ ነው። ያን ሁላ ጊዜም ላታባክን ትችላለች፣ ራሷን በትክክል manage የምታደርግ ከሆነ ጊዜውን። አዎ፣ ይህንን ነው ማንሳት የፈለግኩትና ሁሌ ሁሌ በቃ የሚሰማኝ ከተፈጠረ በኋላ ሁሉም በልቶ ያው ሁሉም ቤት አለ ብዬ አስባለሁ። የሆነ የሚተራርፍ ምግብ ብዙ ነገር አለ። ከዛ ወዲህ ደግሞ ራሳችን በልተን የጠገብንበትን አንስተን ለሰው የምንሰጠው። ልብ ብለን ካየን ግን ጎረቤታችን ችግርተኛ ሊኖር ይችላል። እኛ ያገኘነውን የማያገኝ ሰው ሊኖር ይችላል። ምን አለ በትኩሱ እንደሰራ ነው ማለት ነው። የተወሰነ ቀንሰን ጎረቤት ብንልክ፣ አይ መስጠትም ከፈለግን የእውነት ራሳችን ከምንበላው ላይ ለምስኪኑም ብንሰጥ አጅሩ በጣም ከፍተኛ ነው የሚሆነው ማለት ነው። ጠልተነው የምንሰጠው ነገርና ነፍስያችን እየወደደቻት የምንሰጠው ነገርም አጅሩም አይገናኝም። አዎ፣ ስለዚህ ይህንን ብንጠነክርበት እላለሁ። እንደዚሁም ደግሞ መግሪብ ሰዓት ላይ ሁሌ የምታዘበው ምንድን ነው፣ ስናፈጥር ዚክሮች አሉ፣ የተነገሩን ዚክሮች ብንላቸው የተወደዱ፣ ለምሳሌ اللهم لك صمت وعلى رزقك أفطرت የምንላቸው ዱዓዎች አሉ። ባፈጠርን ሰዓት ዱዓ ሙስተጃብ የሚሆንባት ሰዓቶች ውስጥ አንዷ ናት ማለት ነው። ይህንን እንኳን ለማለት ጊዜው ማለት ነገሩ ከብዶ ወይ ደግሞ ረጅም ሆኖ ምናምን አይደለም፣ ነፍስያን የማሸነፍ ጉዳይ ነው። ገና ስናፈጥር አንዳንድ ሰው ሐሉም አጂብ ነው። በቃ ከላይ ከላይ አከታትሎ እንደዛ አይደለም መሆን ያለበት። በቴምር ገና አፋችን ሲያፈጥር ዱዓዎችን ብናደርግ የተሻለ ነው። እንደዚሁም ደግሞ አጅሩንም እናገኝበታለን። ከስር ያለውንም ሰው ቤተሰብንም ወዳጅ ዘመድንም ማስተማር የምንችልበት ጊዜ ነው እና መግሪብ ላይ በጣም ብዙ ጊዜ የምታዘባቸው ነገሮች እነዚህ ናቸው። ኢባዳ ላይ ሳይሆን ትኩረታችን በቃ ውለናል፣ ጾመን እንኳን ውለናል አይደለ? እንዲያን ሁላ ሰዓት እዚች ደቂቃ ላይ የሚፈጠሩት ጋጋታዎች በጣም የምንታዘበው አይነት ጋጋታዎች ናቸው።
ሀታ አፍጥረሽ ሁላ የሆነ መነሳት እስኪያቅትሽ ድረስ ሁላ።
አዎ፣ ይሄም እንግዲህ effect ኡ ይቀጥላል። በጣም ብዙ ሲበላ ኢባዳችንም ላይ ነው።
በቃ እዛው እንግዲህ የበላሽበትን እቃ ለማንሳት ማለት ምን ያክል የሚለው ነገር ላይ
እሱ ያው እኛም ቤታችን ጋር ብንመጣ ከተበላ በኋላ እቃው አይነሳም። በጣም ረጅም ሰዓት ማለት ነው። አዎ፣ ሰላት መሄድ ተራዊህ መሄድ ተነስቶ ይሄዳል። ቤት የሚቀረው ደግሞ በቃ ካለ ልክ ከመብላት የተነሳ እሱም እኮ ኢስራፍ ነው አይደለ እንዴ? ሰውነታችን ጾሙ ውለን ሐታ scientifically ም ካየነው ለዳይጀሽናችንም በአንድ ያን ሁላ ነገር መመገብ አይመከርም። ስለዚህ በትንሹ እያቆራረጥን ብንበላ ይሻላል። እንደዚሁም መጠን ቢኖረው ሁሉም ነገር ስናፈጥር ራሱ በልክ ብናደርገው ኢሻ ገብቶ ሰው ተራዊሕ በሚሰግድበት ሰዓት ችለን ከሰገድን እሰየው አጅሩን እናገኛለን። አይ ካልሆነም ቤትም በጀማዓ አሁን ያው ጊዜው እንደምታውቁት ነው። መስጂድ ሄዶ መስገዱ የማይሳካለት ሰው ይኖራል እና ቤት ላይም እኔ ትዝ ሲለኝ በልጅነታችን አባቴ ሲያሰግዱ ነው ትዝ የሚለኝ ተራዊህ ሴቶች ብዙ አይወጡም ተብሎ ማለት ነው። ቤት ውስጥ ስንሰግድ ነው። አቅራቢያችንም መስጂድ የነበረበት ሰፈር ላይ አይደለም ያደግነው። ስለዚህ አባታችን ነበሩ በጀማ ተራዊህ በትክክል የሚያሰግዱም ማለት ነው። ተራዊህ ሲባል ሰው ሁሌም የሚታየው ወጥተን መስጂድ መስገዱ ነው የሚታየን። እሱ ሳይሆን ቤት ላይም በጀማ ይህን ነገር መደረግ የሚችል ነገር ነው። እንደዚሁም ደግሞ ካቃተን እንኳን እስኪ ሁለት ረካ እንኳን ቅያም ረመዳን ነይተን ሁለት ረካ እንኳን ብንሰግድ አጅሩን ያገኘን ሰዎች እንሆናለን ማለት ነው። ሌላ ማስታወስ የምፈልገው ነገር ምንድን ነው? ለሰሑር ስንነሳ ጊዜውን አሁን ቅድም እንደተባለው ነው፣ ለኢባዳ ተመራጭ የሆነ ጊዜ ነው ጊዜው። ስለዚህ ጊዜያችንን ከኢሻ በኋላ እስክንተኛ ባለው ጊዜ ሰሑራችንን አዘጋጅተን ብናስቀምጥ በሰዓቱ ስንነሳ ተመልሰን ወደ ማር ቤት ወደ ሰሑር ማዘጋጀት ምናምን ብለን ገብተን ጊዜያችንን በሱ ከምናቃጥል አስቀድመን አዘጋጅተን ከዛ ወዲህ እንዴት ይሆናል ሰሑር ሰዓት ስንነሳ ለኢባዳ በደንብ ሰፊ ጊዜ እናገኛለን ማለት ነው። ያው የተዘጋጀ ነገር መስጠትና ከጅምሩ እንደገና ከዜሮ ተነስቶ መስራት ይለያያል። ስለዚህ ይህንንም እድል ብንጠቀመው የተሻለ ነው የምለው እና ያው እንደተባለው ነው፣ በየሰዓቱም ብናየው ጊዜያችንን ለመጠቀም እንደዚሁም ደግሞ የተሻለ ኢባዳ ላይ ለማዋል አከፋፍለን ዋና ከራሳችን የሚመነጭ ምን ያስፈልገዋል? Management ይፈልጋል ማለት ነው። ሁሉንም ነገር ብልህ ከሆን በትክክል አስተካክለን ጊዜያችንን ከፋፍለን መምራት እንችላለን።
አሁን እናንተ ያነሳችኋቸው ነገሮች እንዳሉ ማለት ነው ከእቅድ ጋር የተያያዙ ነገሮች ናቸው። አሁን በ normal life ሲታይ ዙሁር ከደረሰ ሾርባ ይጣዳል። ሾርባው ሲጠበቅ እስኪበስል እስከ መግሪብ ወይ ምናምን ሊሆን ይችላል የሚሰራው። ሾርባው እስኪደርስ ድረስ ከጎን ደግሞ አሱር ይሆናል። አሱር ሲደርስ እንደገና ብስኩት፣ ሳምቡሳ መስራት ይጀመራል። ከዛ መግሪብ ይገባል። መግሪብ ሾርባ ይቀርባል፣ ብስኩቱ ይቀርባል። እንደገና ደግሞ እዛው ከመግሪብ ሳትወጣ ሶላታን ሁላ እያሳለፈች ማለት ነው። እዛው ደግሞ ሆና እንደገና ደግሞ እራት ወንዶቹ ተራዊህ ከሄዱ ማለት ነው። ከዛ ደግሞ እንደገና ከራት ደግሞ እዛው ለስሁር። ይሄ ሁሉ ሲሆን የሶላት ወቅት የሚያልፋቸው ሴቶች አሉ። ይሄ ከምንድን ነው የሚመጣው? ሰዓትን manage ካለማድረግ ነው። ማለት አሁን ለምሳሌ ሾርባ አሁን ለ2 ለ3 ቀን የሚሆንም ምናልባት family ብዙ ከሆነ ላይበቃ ይችላል። ግን በ time management ተደርጎ ቢሰራ አንደኛ ሴቷም successful ትሆናለች፣ ኢባዳዋም ላይ ትጠነክራለች፣ ሊላሂ ተዓላ ብላም እዚህ ጋርም አጅር ታገኝበታለች ማለት ነው። አሁን እንደዚህ ከልክ በላይ በእቅድ ያልተመሩ ነገሮች ሲሆኑ ግን ስሁር ለመነሳትም በጣም ነው የሚከብደው፣ ኢባዳም ለማድረግም በጣም ነው የምትቸገረው። አንደኛ በጣም ደክሟት ነው የምትውለው። ይህን ሁሉ ምግብ በማዘጋጀት በእቅድ የተመራ ነገር ስለሌለው ብድግ ብለሽ ተነስተሽ ብዙ ነገር መስራትም እንደገና ደግሞ ልፋቱም ቀን በቀን መስራትም ያንን ነገር ከተሻለ አማራጮችን መጠቀምም የተሻለ ነው ብዬ አስባለሁ። እኔ እንደ ግል ሀሳብ አይመስላችሁም? አሁን ሳምቡሳዎችን ለምሳሌ አሁን አንዴ ተጠቅልሎ ፍሪጅ መክተት፣ ሾርባ የሁለት የሶስት ቀን ፍሪጅ መክተት እየተሰራ እንደዚህ አይነት ነገሮች የሴቶችን ሕይወት ያቀላሉ ብዬ አስባለሁ።
አሁን እዚህ ጋር መጨመር የምፈለኩ time management ብቻ ሳይሆን አሁን አንዳንድ ቤት ላይ ካየሽ በቃ እናቶች ልጆቻቸውን መውደድ ይመስላቸዋል። እነሱም ሳያሰሩ እናቴው ብቻ ዝም ብሎ መፍጋት ማለት ነው። እና ልጆችም ከህፃንነታቸው የስራ ክፍፍል ማለትም አሁን አንዱ ጁስ ቢጨምቅ ማለት ነው እዚህ ጋር አሁን ወንድና ሴት ሳንል ራሱ ሁሉም ከህፃንነታቸው ስራ መከፋፈል የሚለውም ማለት ነው። ሁሉም ነገር እሷ ላይ ከተጫነማ በጣም ከባድ ነው አይደለ? ረመዳን ራሱ ሲባል ትዝ የሚላት ነገር ምንድን ነው? ድካሙ ነው ትዝ የሚላት እንጂ ኢባዳው አይደለም። እና እዚህ ጋር time management ኡ ብቻ ሳይሆን ቤት ውስጥ ላለው ሰው ራሱ ማከፋፈል ስራውን ከሆነ የበለጠ ያግዛታል ብዬም እኔም እንደሱ ነው የማስበው ማለት ነው።
ፈዳኢል ተብለው የወረዱ ሀዲሶች ራሱ ለወንዶች ብቻ የሚመስል እስኪመስል ድረስ ማለት ነው። ብዙዎቹ ወንዶቹ ናቸው ምልሽ ተጠቃሚ የሚሆኑት እነሱ ሊሆኑ የሚችሉትም እነሱ ናቸው። እይታውም ወደ እነሱ ብቻ ነው። ምክንያቱም የሴት የረመዳን ተግባሯ ሰርቶ መብላት ነገር ስለሆነ ከሌላውም ጊዜ በበለጠ ማለት ነው።
መለስ ብለን ወደ ኋላ ስናይ ረሱላችን አለይሂ ሰላቱ ወሰላም ሚስቶቻቸውን ከውጭ ሲገቡ ምን ላግዛችሁ፣ ምን ልርዳችሁ ይሉ ነበረ።
አዎ፣ ግን በመሰረቱ ማለት ነው ረመዳን ሲባል ቅድምም ብያዋለሁ፣ ሆድ ክድሚያ አይደለም። ረመዳን ሲባል በጣም በቃ መዘናጋት የሌለብንና ማለት ነው ዲኑም የማይደግፈው ነገር ነው። ይሄ ምግብ ላይ ይሄ ሁላ ሰዓት ማሳለፍ ሆድ የሰጠሽውን እኮ ይቀበላል። ምንም ምን ማፍጠርሽ ከዛ በኋላ ደግሞ አላህ የረዘቀሽን ያህል ለነገ ኃይል የምታገኝበትን ቅዋ የምታገኝበትን ነገር ማግኘትሽ ነው።
ሳያፈጥሩ ነው የሚያድሩ።
አዎ፣ ስንት ደሃ አለ፣ ስንት ደሃ አለ የእውነት ማፍጠሪያ የማያገኝ ማለት ነው። መሆን የሌለበትም ሀታ አካባቢ ላይ አሁን ነን ሙስሊሞች አሉ። ምንድነው የሚመስላቸው? ሌሊቱን ሙሉ ስንበላ ምናድር ይሄን ነገር፣ አዎ፣ ይሄ ነገር እንዴት ነው ሊቀረጽባቸው የተቻለው?
እኔም ደሷ እንዴ ብሎኛል አንድ ካፊር ማለት ነው።
አይ ሁሉም ማለት ይቻላል ሁሉም እንደዛ
አዎ፣ እንደዛ ብለው ነው የሚያስቡ። ማለት ኢባዳው ላይ እኮ አይደለም ያለ ነው፣ ሴቶች ላይ ቢብስም ማለት ነው። ወንዱም ቢሆን ረመዳን ላይ ስንት ፌስታል ስንት በቃ ያማረውን ሁላ መንገድ ላይ ገዝቶ ነው አይደለ እንደ ይዞ የሚገባው፣ ሌላ ጊዜ የማይደረግ አይነት ነገር ማለት ነው።
ካላዩ እኮ የሚቆጡ አሉ። ማለትም ጾም እንኳን አልመሰለም የሚለው።
አዎ፣ ማለት በጣም ከጭንቅላታችን ማውጣት ያለብን አንደኛ የምግብ ነገር አይደለም። ረመዳን የምግብ ወር አይደለም። ጊዜያችንን የእውነት በዚህ ማባከናችን የሚያሳዝን ነገር ሆኖ ሳለ ያው አንዳንዴ ባህል ተያይዞ እንዴት አድርጎ እንደሚመጣ አናውቀውም። ቢሆንም ግን አንዳንድ ነገሮችን እኛ ራሳችን በእጃችን መቀየር እንችላለን። መቀየር እንችላለን ስንል ቅድም እንደጠቀሰችው ነው። ልጅን መውደድ ይመስለናል አይደለ እንዴ? ደርድረን በቃ ከአይነት ከአይነቱ ማብላት። ልጆቻችን ግን ምንድነው እየተቀረጸባቸው የሚያድጉት? ረመዳን ሲባል ይላሉ እኮ አይደል የሁላችንም ልጆች ያ ሳምቡሳ ምናምን በቃ የሆነ እሱ ነው የሚመስላቸው ረመዳን ሲባል። ሀታ ከስራችን ያሉ ህጻናቶች እንኳን ምኑ ነው የሚታያቸው? ምግቡ ነው የሚታያቸው። እንደዛ ይሄን ያህል ድረስ መሄዱ አስፈላጊ አይደለም። በእጃችን ማስተካከል እንችላለን። ሁሉም በየቤቱ ማፍጠሪያ ነገር ብቻ አቅርቦ ልጆቹንም ራሱንም በኢባዳ ጊዜውን ቢያሳልፍ ይሄ ነገር ከጊዜ በኋላ በሂደት እየቀረ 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 ነው የሚሄደው። ግን አሁን ላይ ያለው በጣም የሚያሳዝን ሀል ነው። ረመዳን የኢባዳ ወር መሆኑ ተትቶ ሀታ በሙስሊም ሀገራቶች የምንላቸው ላይ ራሱ የሚታየው ምግብ ነው። ማስታወቂያው ሁላ ይቀየራል ወደ ምግብ ነው። እንደዛ ድረስ መሆን የለበትም። ዋና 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 አላማውን መርሳት የለብንም። ያው ኢባዳ ላይ ብንጠናከር
ረመዳን ምግብ ላይ እንትኑ ነው አይደል? ሲጀመርም ድሆችን እንድናስታውስ ከጥበቦቹ አንዱ ነበር።
ሀሳቡ ሕክማው እንደዛ ነበር። ግን ወደ ምን ተቀይሯል? ጠዋት ያመለጠንን እጥፍ ድርብ አድርገን ማታ ላይ በጣም አዎ፣ ስንት ጊዜ ደርበን አጥፈን ነው የምናካክሰው።
ማታ መካስ።
እንደዛ አይደለም መሆን ያለበት። የእውነት ምስኪኖችን እንድናስታውስ ነው። ከሰራነው ላይ እንኳን እኮ ለሰው ማካፈል አንፈልግም አይደለ እንዴ? ሲተርፍ ነው በኋላ ሲትረፈረፍብን ነው። እንደዛ መሆኑ ቀርቶ ኢባዳ ላይ ለምግብ የምንታተረው ያህል እንኳን በኢባዳ ብንታተር አጅሩ ለነገያችን ይጠቅመናል ማለት ነው። እና ይህንን ነው ማለት የምፈልገው።
እና እዚህ አንድ መጥቀስ የምፈልገው አንድ ማሻአላህ ጠንካራ ሰው እያሉ እሱ ምንድነው ሚስታቸው ሳምቡሳ እየሰራች ማለት ያው ሳምቡሳ process ኡን እናውቀዋለን፣ ረዥም ነው፣ ሰላት ያመልጣታል። ከዛን ቀን ጀምሮ ቤቴ ይሄ ሳምቡሳ እንዳይሰራ ነው ያሉት። ሰላት የሚያመልጥበትን አሁን የሳሊሁ ሰለፍን አይደለም የምነግራችሁ፣ በዚህ ጊዜ የተከሰተ ነውና ሳምቡሳ በቃ አትስሩብኝ ነው ያሉት። እና እንደዚህ አይነት አቋም ሊኖረን ይገባል ማለቴ የሳምቡሳ ይቁም ማለቴ ሳይሆን ግን በቃ ኢባዳውን በደንብ የሚገባውን ክብር ሰተነው ከዛ ደግሞ ምግቡ ቢከተል።
ሐዲሱም የሚለው ምንድን ነው? ኸይሩኩም ኸይሩኩም ሊአህሊሂ አይደል? ማለት ከእናንተ ውስጥ ኸይር አለበት የሚባለው ለቤተሰቦቹ ኸይር የሚያደርግ ነው። አሁን ፈዳኢሎችን ሰምቶ ሰምቶ ለራሱ ብቻ ከመተግበር ይልቅ ወይም ራሱንም ቤተሰቡንም ከማዘናጋት ይልቅ መቼም ሁሉም ዛሬ ላይ ተዋዶ መኖር ብቻ ሳይሆን እስከ ጀነት እንዲሆን ነው አይደል የሚፈልገው። አብሮ ጀነት ለመግባት ደግሞ ዛሬ ላይ ባለቤቱም እህቱን እናቱን ማገዝ ይኖርበታል። በዛ መልኩ እንደውም እሱም አጅር ያገኝበታል። ሌላ
ቢያመላክታቸው ወደ ኸይር ለሱም ሌላ አዎ በሰሩት ሰዎች ልክ እኮ ለሱም አጅሩ እጥፍ ድርብ ነው አይደለ እንደሚሆንለት።
የአምና ማለት ብናስተነትን የሆነ አንዳንዴ የተሰጡንን ኒዕማዎች ሁላችንም ብንሆን ማስተንተን እንዴት ነው በጣም ይቀረናል። አምናውን ትዝ ካላችሁ በዚህ ሰዓት ረመዳን በኮሮና ምክንያት ተራዊህ ዝግ ነበር እና ዘንድሮ ያን ነገር ምን ያክል አስተውለነዋል ማለት ያጣነው ነገር ምን ያክል ቆጭቶናል የሚለውን ነገር መለስ ብለን ሁላችንም አሁን የምር ባለፈውም ስናወራ እንደነበረው እስቲቅባል ረመዳን ፕሮግራማችን ላይ በድሮ ጊዜ የነበሩ ትላልቅ ሰዎች በረመዳን አይሳቅም ነበር። ኡሙ መርየምን ስታወራ እንደነበረው በጣም ነውር ነበር።
መሳቅ በጣም እንደ ትልቅ አይብ ነበር። አሁን ላይ ግን ረመዳን ጭራሽ የሆነ በቃ አለ አይደለ፣ እንዴት ነው፣ የሆነ ያው የወረደ አይነት ነገር እንደዛ ነው የሚመስለው።
የፈንጠዝያ ጊዜ ማለት
በቃ የሆነ ግን እድሉን በአመት አንዴ ነው የምናገኘው። አብረውን አምና ሲጾሙ የነበሩ ሰዎች ዘንድሮ የሌሉ አሉ። ሞት በየትኛውም ሰዓት ሊመጣ እንደሚችል ሁላችንም ማንም ሰው የሚያውቅ ሰው የለም። እና የሆነ እንዴት ነው በአመት አንዴ የምናገኘውን እድል ሁላችንም እንደምንም ተረባርበን መጠቀም አለብን የሚል ሀሳብ መሰንዘርም ያለብን ይመስለኛል። ወደኋላ መለስ ብለን ኒዕማዎችን እያስተነተንን ይሄ በራሱ ጤነኛ ሆኖ መጾም በራሱ ትልቅ ኒዕማ ነው፣ ትልቅ ማለት ነው። ትላንት ያየናቸውን ሰዎች ዛሬ እያጣን ነው። ዛሬ አብረናቸው እየበላን የነበሩን ሰዎች ከጥቂት ደቂቃዎች በኋላ ልናጣቸው እንችላለን። እና ይህንን ረመዳንን አላህ ሲወፍቀን እንደ ትልቅ ኒዕማ ቆጥረን ነውም ደግሞ ማመስገንም አለብን። ያንን ኒዕማም ደግሞ እንደ ቀላል ማሳለፍ የለብንም ብዬ አስባለሁ። እንግዲህ ፕሮግራማችን በዚሁ እንቋጭ አይመስላችሁም? የምታነሱት ነጥብ ከሌለ እሺ። ክቡራትና ክቡራን ተመልካቾቻችን ስትከታተሉት እንደቆያችሁት ዛሬ በሴትነት ፕሮግራማችን ላይ ስለ ፈዳኢለ ረመዳን እና ሴቶች እንዴት ጊዜያቸውን በአግባቡ መጠቀም አለባቸው የሚሉት ርዕሰ ጉዳዮች አንስተን ስንነጋገር ቆይተናል። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም የጾምና የኢባዳ ጊዜ እንላችሁ እንመኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።